በዮሐንስ 5:1 ላይ ከዚህ በኋላ የአይሁድ በዓል ነበርና ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃው መንቀሳቀስ እየተጠባበቀ በሽተኞች፣ ዕውሮች፣ አንካሶች፣ ሰውነታቸውም የሰለለ ብዙ ሕዝብም ይተኙ ነበር። እያንዳንዱ የጌታ መልአክ ወደ መጥመቂያው ወርዶ ውሃውን ያናውጠው ነበርና እንግዲህ ከውሃው መናወጥ በኋላ መጀመሪያ የገባ ከማንኛቸውም ካለበት ደዌ ጤናማ ይሆን ነበር። በዚያ ከ38 ዓመት ጀምሮ የታመመ አንድ ሰው ነበርና ኢየሱስ ይህንን ሰው ተኝቶ ባየ ጊዜ እስከ አሁን ብዙ ዘመን እንዲሁ እንደነበር አውቆ ልትድን ትወዳለህ አለው። ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያው ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሌላው ቀድሞኝ ይወርዳል ብሎ መለሰ። ኢየሱስም ተነሳ፣ አልጋንም ተሸከምና ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። እቺ ቦታ አምስት መመላለሻ አላት። ኢየሱስ ሲመጣ ሌላ ስድስተኛ መመላለሻ ሆኖ ነው የመጣው። ለሌሎቹ ስድስተኛ መመላለሻ ነው። ለዚህ 38 ዓመት ለቆየ ሰው ግን አንደኛ መመላለሻ ነው። አሁን ለብዙ ሰዎች ብዙ አማራጭ መንገድ ሊኖራቸው ይችላል። ለእናንተ ግን የመጨረሻው አማራጭ ራሱ ነው። ራሱ ነው በሉ። ለሌላው ስድስተኛ በር ነው። እንደ አንድ በር መንገድ ሆኖ የመጣው። ለዚህ ተስፋ ለሌለው፣ ዘመድ ለሌለው፣ ወዳጅ ለሌለው ለብቸኛው ሰው ግን አንደኛ ዋነኛ። እውነቴን ነው የምነግራችሁ። ዘመድም ወገንም ሰውም የለኝም ለምትሉ ሰዎች አንድ ሰው አለ፣ አንድ ዘመድ አለ፣ አንድ በር አለ። እሱ ኢየሱስ ይባላል። ብቸኛው በሬ በሉ እስኪ። እቺ ቦታ አምስት መመላለሻ አላት። አምስት መግቢያና መውጫ ማለት ከ overflow የተነሳ ነው በሩ ይበዛው። በዚህ ወቅቱ ፋሲካ ወቅት ነው። በዚህ ወቅት አንዳንድ ጊዜ አልፎ አልፎ መላእክቶች እየመጡ ውሃውን እያናወጡ ታሪክ እየሰሩ ይሄዳሉ። ይህም ቦታ ሳወራችሁ እንዲሁ መነሻ መንደርደሪያ እንዲሆን ታሪካዊ ዳራውን ላሳያችሁ። እስራኤል ሶስት የቅዳሴ ቦታ አላት። አራት ኢየሱስ ያገለገለበት የአዲስ ኪዳን የፈውስ ቦታዎች አሉ፣ የፈውስ ጣቢያዎች አሉ። እነዚህ ሶስቱ የአምልኮ ወይም ደግሞ የአገልግሎት ቦታዎች የሚባሉት የአይሁድ ሶስቱ የአምልኮ ቦታዎች አንደኛው ድንኳን ነው፣ tent የሚባለው ነው። የአብርሃም፣ የያዕቆብ፣ የእስራኤል ድንኳን የምንለው ማለት ነው። ሁለተኛው tabernacle ነው ወይም የመገናኛው ድንኳን የሚባለው ነው። ሶስተኛው temple ነው ወይም ቤተ መቅደስ የምንለው። በወቅቱ እስራኤል አምልኳቸውን የሚያከናውኑት ወይም አገልግሎት የሚያከናውኑት በእነዚህ ከሶስቱ በአንዱ ነው። ይህን ከነገርኳችሁ ቤተ መቅደስ የሰለሞን ቤተ መቅደስና የዘሩባቤል ቤተ መቅደስ ነው ያለው። አራቱ የፈውስ ጣቢያዎች ወይም ደግሞ በውሃ አገልግሎት ቤተ መቅደስና ጸበሉ ተያይዞ አብሮ ያለ የሚሄድ ነገር ነው። አራቱ በውሃ የሚሄዱት አገልግሎቶች ጣቢያዎች አንደኛው የሰሊሆም ውሃ የሚባለው ሰሊሆም ላይ ኢየሱስ በፈውስ ሲያገለግል በመቀባት ነው። አይነ ስውሩን ጭቃ ቀብቶ ሂድ ታጠብና ና አለው። ሰሊሆም ማለት የተላከ ማለት ነው። ሁለተኛው ጌንሳሬጥ የሚባለው ቦታ ነው። ይሄ ሉቃስ 5 ላይ ታዩታላችሁ። እዚህ ቦታ ላይ ደግሞ ኢየሱስ በቃል ታሪክ የሰራበት ቦታ ነው። ቃል ብቻ ተናገር እንጂ ይሆናል ብለው ያመኑበት ቦታ ነው። ቤተሳይዳ ደግሞ እንደዚሁ የፈውስ ቦታ ነው። በዚህ በቤተሳይዳ የውሃ መጥመቂያ አለ። አምስት መመላለሻ በር አለው። አምስት መውጫ መግቢያ በር ያለው። እዚህ ቦታ ላይ የመላእክት አገልግሎትን በዚያን ዘመን በስፋት ታያላችሁ። ወቅቱ እስራኤል በሮም ተይዛ የነበረችበት ወቅት፣ እስራኤል በሮም ግዛት ውስጥ የነበረችበት ጊዜ ነው። መላእክቶች በዚያን ዘመን ደግሞ እስራኤል በዓል ሲያከብሩ ከእስራኤል ጋር አብረው በዓል ያከብራሉ መላእክቶች በስፋት። እዚህ ቦታ ላይ ደግሞ የተለመደ አንድ የፈውስ አገልግሎት አለ። ቤተሳይዳ። ቤተሳይዳ ማለት ታሪካዊ ቦታ፣ ብዙ ሰው ሽባነቱን ዕውርነቱን ጥሎበት የሄደ ቦታ ነው። ይሄ ቦታ የቀድሞ የሐዋርያት ከተማ ናት። የገሊላ ዋና ከተማ ናት። የእንድሪያስና የጴጥሮስ መገኛ ከተማ ናት። በዚህ ክፍል ላይ አምስት መመላለሻ በር ያላት፣ ወቅቱ የፋሲካ ወቅት ላይ ህዝቡ ሁሉ ተራ እየጠበቀ ዘመድ ወገን ያለው ወደ ውሃው እየገባ የሚፈወስበት ቦታ ነው። አንድ ዘመድ አልባ የሆነ ሰው ረጅሙን ዘመኑን በዚህ በቤተ ሳይዳ የጨረሰ ሰው 38 ማለት ሁለት plus ብታደርጉ 40 ዓመት ነው። 40 ዓመት ማለት እኩሌታ ማለት የእድሜውን ግማሽ የፈጀ ሰው የኖረበት ቦታ ነው። የብዙ ሰው ጥያቄ ሲመለስ ከነ ጥያቄው የሰነበተ ሰው ነው። ይህ ሰው ከነ ማጉረምረም የጠበቀ ሰው ነው። ዘመድም የለውም፣ ገንዘብም የለውም፣ ወገንም የለውም። ይሄ ቤተሳይዳ ዛሬ ነው። እውር፣ ሽባ፣ አንካሳ፣ እግሩ የሰለለ፣ ማየት የማይችል፣ መራመድ የማይችል፣ ከፍተኛ በሽታ ያለበት ውሃው ዳር እየተቀመጠ የውሃ ጥምቀት እየወሰደ ይነሳል። መቼ መቼ ስትሉ አልፎ አልፎ፣ መቼ መቼ ስትሉ በዓል በዓል ቀን እስራኤል በዓላቸውን ሲያከብሩ መላእክት እየተገኙ ታሪክ እየሰሩ ይሄዳሉ። እና የመላእክት አገልግሎት ሲከሰት ደግሞ ችግሩ ዘመድ ያለው ነው አብሮ የሚፈወሰው እንጂ ዘመድ የሌለው ምንም ማድረግ አይችልም። ዘመድ አልባውን የሚጎበኝ ጌታ። የነ ጴጥሮስ ከተማ፣ የእንድርያስ ሀገር፣ የገሊላ ዋና ከተማ ታላቋ ቤተሳይዳ ታሪክ ብዙ ዘመን ተሰርቶባታል። የአሁነኛው ታሪክ ግን ለየት ያለ ነው። ሰው መልአክ እየጠበቀ ራሱ የሚገኝበት ነው።
አንድ በር አለ አለ። ይሄው በር እኔ ነኝ አለ። ለብዙዎች አማራጭ አላቸው፣ ለአንተ ግን እኔ ነኝ አለ። ውሃ እየተጠባበቀ ሰው እየተፈወሰ ይወጣልና ጡንቻ ጡንቻ ዘመድ ያላቸው ሰዎች ሰዎችን ገፋ እያደረጉ ውሃው በር ላይ ነው ወይ በዛኛው በር ከአምስቱ በአንዱ በር ላይ። ይሄ ሰው መንፏቀቅ አይችልም፣ አልጋ ላይ ነው። በአልጋው ላይ ደግሞ 38 ዓመቱ ነው። የእድሜውን እኩሌታ የምታውቀው አልጋው ናት። ይሄ ሰው ለረጅም ዘመን ካጠገቡ ጓደኞቹ እየተፈወሱ ሲሄዱ አዲስ በሽተኛ እየተቀበለ ዓመታት ሆኖታል። ችግር እየዘከራችሁ የኖራችሁ ሰዎች ዛሬ ያበቃል። ውሃ ቦጭ አለ ማለት በሽተኛ ነው የሚገባው። ለምን? ዘመድ ያለው ያው ገንዘብ መክፈል የሚችል ያው brother፣ አሁን ዙሪያን ዞር በልና ያው ዘመድ ብትል የለም፣ ወገን ብትል የለም፣ ብር ብትል የለም፣ ትምህርት ብትል የለም። ብቻና ብቻህን ነህ። ግን ካንተ ጋር አንድ አለ። የሚገርም ነገር ነው። የጌታ መልአክ ወደ መጥመቂያው ወርዶ ውሃውን ያናውጠው ነበርና ይሄ ሰውዬ እንደነገርኳችሁ በበዓል በበዓል መላእክቶች እየመጡ ይገኙና አብረው እያከበሩ ታሪክ እየሰሩ ይሄዳሉ። በዚህ ቦታ ደግሞ የተለመደ ነው መልአክ መጥቶ እያናወጠ ሰው መፈወስ እና የፋሲካ በዓል ስለነበረ ሰውየው expect አድርጓል። ምን ካላችሁ ገብርኤልን የጠበቀው ሳይሆን እንግዳ ነገር ይሆናል። እንግዳ ነገር ይሆናል። የጠበቅኩት አይደለም ሌላ ነገር ሊሆን ነው በሉ። የጠበቃችኋቸው ዘመዶች፣ የጠበቃችኋቸው ጓደኞች፣ የጠበቃችሁት ነገር ሳይሆን አዲስ ነገር ከሰማይ ይሆናል። ያውም ደግሞ እኮ መጀመሪያ ከገባ ነው እንጂ ካልገባ አይሆንም። ቢናወጥ ባይናወጥ መጀመሪያ ካልገባ አይሆንም። ምንም መጀመሪያ እየገቡ የቀደሙ ሰዎች ወዳጄ፣ እንትናም ሄደ እኮ፣ እንትናም ቀደመች፣ እንትናም ገባች፣ እንትናም አገባች፣ እንትናም ወለደች፣ እንትናም አሜሪካ ሄደች፣ እንትናም እንደዚህ ሆነች፣ እኔ ብቻ። አንቺማ ዛሬ ነዋ። መጽሐፍ ሲናገር እግዚአብሔር በማንም አይቀደምም። እንግዲህ አንተ እግዚአብሔር እጅ ላይ ካለ ፊተኛ ትሆናለህ። አጠገባችሁ ላለው ሰው አሁን እንግዲህ ፊተኛው እኔ ነኝ በሉ። በቅባት ፊተኛ አንተ፣ በፋይናንስ ፊተኛ አንተ፣ በአገልግሎት ፊተኛ አንተ፣ በሁሉ ነገር ፊተኛ አንተ። ለምን? አንተ እሱ እጅ ላይ ነው ያለከው። በመጀመሪያ እየገቡ እኮ ነው ያስቸገሩ። አንተ በመጀመሪያ ሲገቡ ታይና ወይኔ ሰው ባይ እንትና ይገባል፣ ወይኔ እኔ እኮ ትላለህ። አሁን የቁጭት ዘመን አበቃ። አሁን ለእግዚአብሔር ክብር የምትሰጥበት ጊዜ ነው። እነሆ አዲስ ነገር ይሆናል፣ እርሱም አሁን ይበቅላል በሉ። Crowded በሆነ መውጫ በሌለው አራት ማዕዘኑ በተዘጋ የህይወት ምዕራፍ ውስጥ ያላችሁ ሰዎች እግዚአብሔር ዛሬ በሩን ከፈተው። ዛሬ ራሱ መሰላል፣ ራሱ በር፣ ራሱ ሁሉ ነገር ይሆናቸዋል። ይኸውላችሁ ይህ ሰው አልጋው ላይ ተኝቶ እንዲህ ብሎ ወይኔ ኤልያስም ሄደ ወይ ዘመድ እያለ የተቆጨ ሰው ነው። ረጅም ዓመት በቁጭት ያሳለፈ ስንት ስትሉ 38 እንዴት ስትሉ እድሜውን፣ ልጅነቱን፣ ጊዜውን፣ ወጣትነቱን አልጋው በልቶታል። ዛሬ አንድ ሰው የከተማው መነጋገሪያ ይሆናል። ለምን ዘገየ? እናንተ እነ አበበ እነ ኤልያስ እነ ኤርሚያስ በሰው ኃይል እየተገፉ በመላእክት ሲፈወሱ የእናንተ ለምን ቆየ? የእናንተማ መነጋገሪያ ሊሆን የኔ ጉዳይማ በሉ ለመነጋገሪያነት ነው አበሉ። ከፍተኛ ሚዲያዎች ሊዘግቡት ነው። ሰዎች ባንተ ጉዳይ ያወራሉ። ለዚህ ነው የዘገየው። ሳራን ስታዩዋት ዘመኗ አለቀ እኮ። እግዚአብሔር እንኳን መጥቶ prophecy ሲያወራ ሳራ ጓዳ ውስጥ ቂጣውን እየጠፈጠፈች በቃ prophecy ከዚህ በኋላ ስንት ዘመን ተተንብዮ የኔ ማህፀን እኮ ደርቋል ትላለች። ለምን ሳራ ስትሏት እስራኤልን ልታመጣ ነዋ። መልእክት ልንገራችሁ፣ በጣም ተንጓተተ የምትሉት ነገር ለክብር ሊሆን ነው፣ ለመነጋገሪያ ነው፣ ዜና ሊሆን ነው፣ ታላቅ ነገር ስላለበት ነው። አይዘገይም፣ ቢዘገይም በእርግጥ ይመጣል በሉት። ብዙ ሰው ከመቆጨት ምዕራፍ ወደ ምስጋና ሲገባየው ይህ ሰው ሰው ያጣው ምክንያቱ እግዚአብሔር ዘመድ ስለሆነው ነው። እግዚአብሔር አባት ሲሆን አንተ በስጋ አእምሮ ሰው አልባ ትመስላለህ። እግዚአብሔር ወዳጅ ሲሆን፣ እግዚአብሔር ሁሉ ነገር ሲሆን ሰው ሲያይ ብቸኛ ልትመስል ትችላለህ። እንዳንተ ባለጸጋ ግን የለም። ይሄ ሰው የዘገየ ሰው ነው፣ የዘገየ ሰው ነው። ግን ጉዳዩ ይሄ ሰው ሲፈወስ እኮ ድፍን እስራኤል ቤተሳይዳ የፋሲካ ቀን ያ ትልቅ በዓል በዚህ ሰው ነው መነጋገሪያው ነው። ውሃ ውስጥ ሳይገባ ነው እያሉ ያሉ። አሰራር ተቀይረዋል። ውሃ ውስጥ ገብተህ መንቦራጨቅ ሳይሆን በቀጥታ ትሄዳለህ። ይሄ ሰው ሲያስብ መጀመሪያ እግሬ፣ ቀጥሎ እጄ፣ ከዛ ወገቤ ብገባ እንኳን ብሎ ማለት ነው አጠባበቅ። ከዛ ደግሞ የሚጠብቀው ማንን ነው? ጌታን ሳይሆን መልአክ። አጠገባቸው አጠባበቅህን ቀይር፣ አዲስ አሰራር መጥቷል በሉት። ኤልያስ በ120 አትርፎ ሊሆን ይችላል። የእናንተ ግን አሰራሩ ይለያል። እዚህ ጉባኤ ያላችሁ አገልጋዮች፣ ወንድሞቼ፣ ጓደኞች፣ ዘመዶቼ እግዚአብሔር በተለየ አገላለጥ ሕይወታችሁ ላይ መጣ።
አሰራር ስለተቀየረ expectation ኣችሁን አስተካክሉ። ለሚመጣው መለኮታዊ revelation፣ ለሚመጣው የእግዚአብሔር ኃይል አገላለጥ expectation ኣችሁን አስተካክሉ። የትኛው ጉዳያችሁ ላይ እንደሆነ አላቅም። በየትኛው አገልግሎት፣ በየትኛው history፣ በየትኛው የኑሮ ዘይቤ እንደሆነ አላቅም። ግን ጉዳዩ የአሰራር ለውጥ ህይወታችሁ ላይ ሆነዋል። መልአክ እየጠበቀ ራሱ መጣ እና ራሱ ሲመጣ ደግሞ ያለው ነገር ምንድን ነው? መጽሐፍ ውስጥ አነቡት። ረጅም ዓመት እንደሆነ አውቆ ነው የሚለው። በእውቀት መንፈስ አየውና ብዙ ዘመኔ ተምችና ኩብኩባ ዘመኑን እንደበላው አውቆ፣ ሰውየው በቁጭት ውስጥ እንደሆነ አውቆ፣ የሰውየውን expectation ገብርኤልን እንደሚጠብቅ አውቆ መጣና እንደዛ ልትድን ትወዳለህ ሲለው ዘረገፈው። የኔን ጉዳይ ተው። ስንቶቹ ጓደኞቼ ቁጥር ስፍር የላቸውም እየተፈወሱ ሂደዋል። እኔ ዘመድ ባለ ስለሌለኝ ይኸው እዚያ ነው። የእነሱ ሽባቸው ነው የተተረተረው፣ የእሱ ግን ነፍሱም ነው የምትተረተረው። ልትድን ትወዳለህ የሚለው ጥያቄ ሁለት ነገር ነው። አንደኛው ከዚህ ሽባነት ነው፣ ከዚህ የአልጋ ቁራኛነት ነው፣ ከዚህ ጥያቄ ነው፣ ከዚህ ለቅሶ ነው። ሁለተኛውስ ነፍስ ከሲኦል ልትድን ትወዳለች ወይ ነው። የነፍሳችን ፈዋሽ ኢየሱስ፣ የነፍሳችን አዳኝ ኢየሱስ። Expectation ኣችሁን አስተካክሉ፣ ለአሰራሩ እንዲመቸው። ይሄ ሰውዬ አስቸግሮታል። ገብርኤልን እየጠበቅኩ ሚካኤልን እየጠበቅኩ ይገርምሃል፣ ዘመድ ስለሌለኝ ገብርኤል መጥቶ ውሃውን ሲንጠው እኔ ማን ወሮ ያስገባኝ? ይኸው ካልጋዬ ጋር 38 ዓመት አታይም እንዴ ያለ። እንደው የዚህ ሰውዬ ንግግር ምን እንደሚመስላችሁ ታውቃለህ? እንደው ለዛሬ ቀን እንደው መልአክ መጥቶ በገባ ሰዓት ላይ ዘመዱ ነኝና ካለሁበት ገላግለኝ ነው፣ ዘመዱ ነኝ፣ እንደው ውሃ ውስጥ ወርውረኝ ነው እንጂ እንደው ውሃ ውስጥ ሳይገባ እንደው የሚፈወስ አልመሰለው። ውሃ ውስጥ ሳይገባ ምናምን እሱ ታሪክ አለው። አዘርዝር ብትሉት እንትና እንዴት እንደተፈወሰ፣ እንትና እንዴት እንደተፈወሰ፣ እነ እንትና እንዴት እንደተፈወሱ። እናንተም እኮ ለአንዳንድ መውጫ ነገራችሁ የእነ እንትናን ስም እየጠቀሳችሁ እንትና እንዲህ ሆኖለት ለእንትና እንደዚህ ሆኖ ታሪክ ታውቃላችሁ። አሁን እሱ እውቀት አይደለም፣ አዲስ አሰራር፣ አዲስ አደራረግ፣ መለኮታዊ unexpecting የሆነ supernatural፣ ሃሌሉያ፣ ለየት ያለ ነገር ህይወቴ ላይ ሆነ በሉ እስኪ። ቤተሳይዳ ዛሬ ነው። ለሌላው አምስት በር አለው ለአንተ፣ ለሌላው ስድስት አለው ለአንተ፣ ለሌላው አራት አለው ለአንተ፣ ለሌላው አማራጭ አለው ለአንተ። አንድ ብቻ ነው፣ እሱ ነው በርህ ዛሬ። ሁሉ ነገራችሁ ከዚህ በኋላ ጤናማ ይሆናል።